ናሁ ወልድከ።
ጤና ይስጥልን ተመልካቾቻችን፣ ይሄ የኤማሁስ ጥያቄና መልስ መርሃ ግብራችን ነው። እንደምታውቁት በዚህ መርሃ ግብር የተለያዩ ጥያቄዎች በቻናላችን በቴሌግራም ቻናል የሚመጡ ጥያቄዎችን የምንመልስበት የምንወያይበት መርሃ ግብር ነው። በዚያው መሰረት ዛሬ ከጋብቻና ከትዳር ጋር የተያያዘ ጥያቄ የምንመለከትበት ይሆናል። እንግዲህ በቤተ ክርስቲያናችን ከሚፈጸሙ ምስጢራት መካከል አንዱ የጋብቻ ምስጢር ነው። ከምስጢራት መካከል አንዱ ብለን የምንቆጥረው ቅዱስ ምስጢር ነው ጋብቻ። እና ይሄ ጋብቻ ምንድን ነው ነው ጥያቄው። እንዴት ነው መረዳት ያለብን? ከዚሁ ጋር ተያይዞ ደግሞ ከጋብቻ በኋላ በሚኖረው የትዳር ሕይወት ውስጥ ያሉትን ችግሮች እንዴት ነው ማየት ያለብን? በተለይ ያው ከስነ ልቡና ምክር አንጻር አሁን ላይ በስፋት እየተለመደ የመጣውን መሰረት ያደረገ ጥያቄ ነው እና ስነ ልቡና ምክሮች፣ psychological ምክሮች ማለት ነው፣ ለትዳር የሚኖራቸው ፋይዳ አሁን ያለውን እንዴት ትመለከቱታላችሁ የሚል ነው። ስለዚህ በሁለት እንክፈለው። ሁልጊዜ እንደምናደርገው አጠር ባለመልኩ አንድን ጉዳይ ለማየት እንዲመቸን፣ አንደኛ ጋብቻ በክርስቲያናዊ ኦርቶዶክሳዊ በሆነው አስተምህሮ ትውፊት ውስጥ ምንድን ነው የሚለውን ነገር መጀመሪያ ላይ እንመልከትና ምናልባት በሌላ ክፍል ከትዳር ውስጥ ስለሚደረገው ምክር በተለይ ደግሞ አሁን ላይ በስፋት እያየነው ስለመጣ ነው ከ psychologically ወይም ከስነ ልቦና አንጻር የሚደረገውን ምክር እሱን በሁለተኛ ላይ እንመልከት። እንግዲህ ወደ ጋብቻ ምንነት ስንመጣ ሁል ጊዜ ቅዱሳት መጻሕፍት በሚያስተምሩት ቤተክርስቲያን በስርዓቷ ከምትፈጽማቸው ጸሎታት ተነስተን ሁል ጊዜ ነገሮችን ማየት፣ መበየን፣ መልመድ አለብን። ይሄ ነው የኦርቶዶክሳዊው አተያይ። ከአንድ ከግለሰብ ከሌላ ልምድ የመጣ ሳይሆን ቤተክርስቲያን እንዴት ነው ይህን ስርዓት የምትፈጽመው፣ በዚህ ጉዳይ ላይ ቅዱሳት መጻሕፍት የተናገሩት ነገር እንዴት ነው የሚተረጎሙ የሚለው ነገር ቁልፍ ነው። በዚሁ አንጻር ማየት ያስፈልጋል። ስለዚህ ስለ ጋብቻ ስንመጣ ስለ ስነ ፍጥረት እንሄዳለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንግዲህ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር እንዳለ እናያለን። ከዛ በኋላ ቀጥሎ ባለው ጥቅስ ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ሰውን በመልኩ ፈጠረው፣ ከዚያም ወንድና ሴት አድርጎ ፈጠራቸው የሚል ቃል እናገኛለን። ወንድና ሴት አድርጓቸው ፈጠራቸው የሚል እናገኛለን። ከዚህ ተነስተን ስለ ትዳር ምንነት ማየት ዋናውን ነገር ያሳየናል የሚል እምነት አለኝ። ስለ መልክ በተወሰነ መልኩ ማየት ያስፈልጋል። እንግዲህ እግዚአብሔር ሰውን በመልኩ ፈጠረው የሚለው ነገር የበለጠ ትርጉሙ ግልጽ የሚሆነው ወደ ሐዲስ ኪዳን እግዚአብሔር አንድ ልጁን ወደ ዓለም ከላከው በኋላ እሱ ዓለምን በደሙ በመስቀሉ በሞቱ ካዳነ በኋላ በተገለጠው ምስጢር በተገለጠው እውነት መሰረትነት ስለ መልክ ያለንን ግንዛቤ የምናዳብርበት የመጻሕፍት ቃልን እናገኛለን። ወደ ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች የጻፈው መልእክት ቁጥር 1 ቁጥር 15 ላይ ስለ ጌታችን ኢየሱስ ክርስቶስ የሚናገረው አንድ ቃል አለ። እሱ የማይታየውን የእግዚአብሔር መልኩ ነው ይላል። እውነተኛ የእግዚአብሔር መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንደዚሁም ወንጌላዊው ቅዱስ ዮሐንስ ምዕራፍ 1 ቁጥር 18 መግቢያው ላይ መቼም ቢሆን እግዚአብሔርን ያየው የለም፣ አንድስ እንኳን ያየው ሰው የለም፣ ነገር ግን በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። እግዚአብሔርን ያየንበት መልኩ ልጁ ነው ይላል ቅዱስ ጳውሎስ፣ ቅዱስ ዮሐንስ። ቅዱስ ጳውሎስ ደግሞ የማይታየውን ከዛ በፊት ሰዎች ያላዩትን የእግዚአብሔርን መልክ ያዩበት እሱ ነው ብሎ ይናገራል። እና እንግዲህ ስለ መልክ ስናስብ እውነተኛው የእግዚአብሔር መልክ አንድ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእሱ መገለጥ የእግዚአብሔርን መልክ አይተነዋል። እሱ ባደረጋቸው ስራዎች ከልደቱ እስከ ዕርገቱ በነበሩት ጊዜያት ውስጥ ያደረጋቸው ነገሮች ደግነቱ፣ ርኅራሄው፣ ነዳያንን መመገቡ፣ ድውያንን መፈወሱ፣ የታመሙ ሰዎችን ማዳኑ፣ ከእንደገና ጊዜው ሲደርስ ወደ ኢየሩሳሌም ወጥቶ ስለ ሰው ልጆች ራሱን አሳልፎ መስጠቱ፣ በዚያም ሰዎችን ሁሉ ማዳኑ፣ የጠፋውንም ሰው ዳግመኛ ወደ እግዚአብሔር መመለሱ፣ ይሄ የተመለከትነው ነገር በሙሉ እግዚአብሔር ለሰዎች ማን ነው? እግዚአብሔር ሰዎችን እንዴት አድርጎ ነው የሚወዳቸው? ከስነ ፍጥረት ጀምሮ የነበረው የእግዚአብሔር ሐሳብ የቱ ነው የሚለውን የምንመለከትበት ነው። አምላካችን ጌታችን ኢየሱስ ክርስቶስ ያደረጋቸው ነገሮች የእግዚአብሔር ሐሳብ በእግዚአብሔር ሐሳብ ልብ የነበረውን ነገር መተረክ ነው ብሎ ወንጌላዊው የተናገረው ይሄ ነው። እንግዲህ ይሄ ክላይማክስ ወይም ደግሞ ከፍተኛ ደረጃ ላይ ደርሶ የምንመለከተው መስቀሉ ጋር ነው። እሱ አምላክ ሆኖ ሳለ፣ እሱ ሁሉን ነገር ማድረግ የሚችል ሆኖ ሳለ፣ ነገር ግን ሰዎችን ስለወደደ ብቻ፣ እንዲሁ ስለወደደን ብቻ በፍቅሩ ራሱን ለመስቀል ሞት አሳልፎ ሰጠ። ይሄ ማዕከላዊ ነገር ነው በክርስትና ውስጥ። ራሱን ለመስቀል ሞት አሳልፎ ሰጠ። በዚህም እግዚአብሔር ፍቅር ነው የሚለውን የመጻሕፍት ቃል አየነው፣ ተረዳነው። ወደ መስቀል ያደረገው ጉዞ እግዚአብሔር ፍቅር ነው፣ እግዚአብሔር ሰዎችን ስለወደዳቸው ነው የፈጠራቸው፣ እግዚአብሔር ሰዎችን ስለወደደ ነው እስከ ሞት ድረስ የፈለጋቸው የሚለውን የመጻሕፍት ቃል በተግባር ያሳየ ነው። ይሄንን አይተንበታል። ይሄ መልኩ ነው። ይሄ የእግዚአብሔር መልኩ ነው። ፍጹም ፍቅር መሆኑ የተገለጠበት መልኩ ነው። መስቀል ላይ ያየነው የጌታችን ራስን አሳልፎ መስጠት ማለት ነው። ስለዚህ እሱ ይሄ ያሳየው ፍቅር ሰዎች ሁሉ ገንዘብ እንዲያደርጉት የሚታሰበው የፍቅር ምሳሌ ነው። እዚህ ላይ በጣም ማስተዋል ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ብለን እናምናለን። ፍጹም ሰው ነው ብለን የምናምነው ሰዎች ሁሉ ወደሱ አይነት ሰውነት መዳረሻቸው ነው ማለታችን ነው። ሰው በተፈጥሮ የሚደርስበት የመጨረሻው የሰውነት ልክ፣ የሰውነት መገለጫ፣ የሰውነት ባህሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ያየነውን ነው። እሱን ነው የሚሆነው። ቅዱስ ጳውሎስ ይህንን የሚገልጥበት የሮሜ መልእክት ምዕራፍ 1 ቁጥር 5 ቁጥር 14 ላይ አለ። አዳም እንኳን ይመጣ ላለው ለእርሱ አምሳሉ ነው ይላል። አዳም እንኳን የተፈጠረው አዳም ሊመጣ ላለው ለእሱ ለክርስቶስ አምሳሉ ሆኖ ነው የተፈጠረው። ስለዚህ አዳም ወደ ክርስቶስ ያድጋል ማለት ነው። እሱን ወደ መምሰል ያድጋል። እሱ ነው እውነተኛው ሰው፣ ፍጹሙ ሰው እሱ ነው። ያንን ፍቅር ገንዘብ እንድናደርግ የሚጠበቅብን ሰውነት ወደዛ ፍቅር ማደግ ስላለበት፣ ያ ደግሞ ከመጀመሪያውም በእግዚአብሔር መልክ የተፈጠርንበት ዓላማ መሆኑን መገንዘብ ያስፈልጋል። ስለዚህ ወደ ኦሪት ዘፍጥረቱ ጥቅስ ስንመጣ እግዚአብሔር ሰውን በመልኩ ፈጠረው የሚለውን ከዚህ አንጻር መረዳት ያስፈልጋል። ሰውን በመልኩ ፈጠረው የሚለው በኋላ ላይ አንድ ልጁን ከላከ በኋላ፣ መልኩ የሆነ አንድ ልጁን ከላከ በኋላ ባየነው በዛ መልክ መሰረት ያንን መልክ እንድንመስል ልንኖር እንደተፈጠርን የሚጠቁም ቃል ነው። በመልኩ መፈጠራችንን ኦሪት ዘፍጥረት ላይ ተጽፏል። ሐዲስ ኪዳን ላይ እውነተኛ መልኩን አይተነዋል። ያንን እውነተኛ መልኩን ገንዘብ እንድናደርግ ያንን እንድንመስል እንደተፈጠርን ደግሞ መልሶ የኦሪት ዘፍጥረቱ ጥቅስ ያሳየናል ማለት ነው። ስለዚህ ክርስቲያን መሆን እውነተኛ ሰው መሆን እግዚአብሔር የፈጠረው ሰው እንዲደርስበት የታሰበው በመስቀል የተገለጠው ራስን አሳልፎ የመስጠት እውነተኛ የሆነ ፍቅር ነው። በዚህ ጉዳይ ላይ በመጽሔታችን ጥቆማ ለመስጠት ያክል መጀመሪያ ላይ ባሳተምናት በመጀመሪያ የኤማውስ ዲጂታል መጽሔት ላይ ራስን ስለ መውደድና ስለ እውነተኛ ፍቅር በወንድም ዮሐንስ የተጻፈ article አለ። እሱን እንድታነቡ ተጋብዛለሁ። ሰውነት ራስን በማውደድና ወደ ራስ በመመለስ አይደለም realize የሚሆነው። እውነተኛ ሰውነት ሌላውን ሰው በመውደድ ነው። እዚህ ላይ ሰፊ ጽሑፍ ጽፏል፣ አንብቡት። መስቀል ላይ ያየነው ይሄንን ነው። እግዚአብሔር እግዚአብሔርነቱን ለኛ ያሳየን ራሱን አሳልፎ ለሌሎች በመስጠት ነው። ይህንን መከተል የእሱ ደቀ መዝሙር መሆን ነው። የእሱ ተማሪ መሆን ነው። ክርስቲያን መባል ነው። እውነተኛ ሰው መሆን ነው። ስለዚህ በዚሁ መነጽር የወንድንና የሴት ሆኖ መፈጠርን ምስጢርንም ማየት ያስፈልጋል ማለት ነው። ዘፍጥረት 1:27 ላይ እግዚአብሔር ሰውን በመልኩ ፈጠረው ካለ በኋላ ወንድና ሴት አድርጎ ፈጠራቸው። ስለዚህ የተፈጠረው ሰው በእግዚአብሔር መልክ ነው። ሲፈጠሩ ግን ወንድና ሴት ቢሆኑም እግዚአብሔር ወደ ፈጠረውና ሊሆን ወዳሰበው ሰው የእሱን መልክ ወደሚነሳው ወደሚይዘው ሰው እንዲያድጉ ነው። ወንድም ሴትም ወደ ፍጹም ሰውነት ወንድም ያድጋል፣ ወደ ፍጹም ሰውነት ሴትም ታድጋለች። ወንድነት ብቻውን መዳረሻ አይደለም። ሴትነት ብቻውን መዳረሻ አይደለም። መዳረሻው በክርስቶስ ኢየሱስ ያየነው ሰውነት ነው። ራስን ለሌላው አሳልፎ መስጠት እውነተኛ ማንነትን ወደ ራስ ወደ ውስጥ በመመልከት ሳይሆን ለሌሎች በሚገለጥ ፍቅር በመስጠት ወደሚገለጠው ሰውነት ማደግ ነው። ወንድም ሴትም ሆነው ተፈጠሩ፣ ወደ ሰውነት ያድጋሉ። ያ ሰውነት ደግሞ አዲስ ኪዳን ላይ ተመልክተነዋል። ስለዚህ ወንድና ሴት አብረው ሲኖሩ እሷ ለሱ እሱ ለእሷ አሳልፈው በመስጠት ራሳቸውን እንዲያድጉ ነው። እዚህ ላይ ነው ማስመር የሚያስፈልገው። ወንዱ ለሴቷ ራሱን አሳልፎ ሲሰጥ መስቀል ላይ ያየነውን መልክ ገንዘብ ያደርጋል። ሴቷ ራሷን አሳልፋ ስትሰጥ ለወንዱ መስቀል ላይ ያየነውን ራስን የመስጠት ፍቅርን ገንዘብ ታደርጋለች። የተፈጠሩትም ለዚህ ነው። ራስን ወንድ ለሴት ሲሰጥ የሚታይ ስለሆነ ማለት ነው። ሴትም ራሷን ለወንዱ ወይም ለባሏ ስትሰጥ የሚታይ ስለሆነ ማለት ነው። እኔ ሳይሆን አንቺ፣ እኔ ሳይሆን አንተ ማለት ራስን ለሌላው አሳልፎ መስጠት እውነተኛ ከሆነ ማለት ነው። ይህንን በትዳር ሕይወት ውስጥ ሰዎች የሚለማመዱት ነው፣ የሚያዩት። የተሰጠው በእንደዚህ አይነት መልኩ ነው። ትዳር ራስን ለሌላው አሳልፎ በመስጠት የሚኖረውን ኑሮ የሚያዩበት ነው ትዳር። በእንደዚህ አይነት መልኩ ነው ፍቅርን እያንዳንዱ ሰው እያወቀ በመጻሕፍት ቃል ሰምቶ ያንን የሰማውን ነገር በመያዝ ብቻ ሳይሆን በኑሮም የሚተገበር በኑሮም የሚታይ በእንደዚህ አይነት መልኩ የተሰጠ መሆኑን እናያለን። በትዳር ይሄንን መሰረት ካላደረገ የትዳር ነገር ይፈርሳል። እንግዲህ ሁለተኛ ላይ ይህንን ለማከም የማይደረግ ችግር ካለበት ይህንን ለማከም የማይደረግ ከሆነ ወይንም ደግሞ ከመጀመሪያው የትዳር መሰረት የሆነው ነገር ይህንን ያሰበ ራስን አሳልፎ አንዱ ለአንዱ ራስን አሳልፎ የመስጠት ሂደት መሆኑን ኑሮ መሆኑን ይህንን የዘነጋ ሲሆን ይበላሻል። ትንሽ ነገር ያፈርሰዋል። ትዕግስት የሚባል ነገር አይኖረውም። ስለዚህ ህብረታዊ የሆነ ህይወትን ባልና ሚስት በመቻቻል አንዱ አንዱ ለአንዱ ራሱን አሳልፎ በመስጠት መኖር አለበት ሲባል መረሳት የሌለበት ሌላው ነገር ይሄ ህመም አለው።
መከራ አለው። ክርስቶስ ራሱን አሳልፎ ለቤተ ክርስቲያን ሲሰጥ፣ ራሱን አሳልፎ ለሰዎች ሲሰጥ የመስቀል መከራን ተቀብሎ ነው። ፍቅር ሕመምን መሸከም አለው። አንዱ ሳይታመም አይደለም ለሌላው ራሱን አሳልፎ የሚሰጠው። መታመምን ይይዛል። ያንን መታመም በጸጋ መቀበል ደግሞ የፍቅር መገለጫ ነው። ሕመም ከሌለበት ፍቅርን ምን ትልቅ ነገር ያደርገዋል? ማንም ሰው ማድረግ የሚችለው በቀላሉ መፈጸም የሚችለው ተራ ተርታ ነገር ነው የሚሆነው። ያ እንዳይሆን የሚያደርገው ምንድን ነው? ሕመም አለው። መስቀል ላይ መውጣት አለው። ለሌላው ራሱን አሳልፎ ለመስጠት፣ ለሰዎች ራስን አሳልፎ ለመስጠት ቅንዋት አለው፣ መቸንከር አለው፣ ደም መፍሰስ አለው። መስቀል ላይ ያየናቸው ነገሮች በሙሉ እግዚአብሔር ሰዎችን ከወደደበት መውደድ ጋር አብረው ያሉ ነገሮች ናቸው። ስለዚህ ባልየው ለሚስቱ ዋጋን ሲከፍል፣ ሚስት ለባሏ ዋጋን ስትከፍል ፍቅር ያንን የሚጠይቅ መሆኑን ከግንዛቤ ውስጥ ማስገባት ያስፈልጋል። አብሮ የሚመጣ ነው፣ ሊነጣጠሉ የሚችሉ ነገሮች አይደሉም። ለዚህም ነው ቤተ ክርስቲያን የጋብቻ ስርዓትን ስትፈጽም ቤተ ክርስቲያን ሌሊት ወንድየው ለሚስቱ፣ ሚስት ለባልየው ቃል ይገባሉ። እንዲህ ሆነች እንዲህ ሆነች ብዬ ላልተዋት ላልፈታት፣ ለምን እንደዚህ እንደዚህ ሆነች የሚለው ነገር ያሳምመዋል፣ ህመም አለው፣ የማይመች ነገር አለው። ነገር ግን ያንን ህመም ያንን የማይመች ነገር ለፍቅር ስል እቀበለዋለሁኝ፣ የፍቅሬ መገለጫ አንዱ እነዛን ነገሮች በጸጋ መቀበል ነው ብሎ ቃል ይገባል። እሷም እንደዚሁ ለእሱ ቃል ትገባለች። ያ ቃል የሚገባቡበትን ነገር ቤተክርስቲያን ለምን ዘርዝራ ትናገራለች? Point ኡ አይቀሩም። መኖር ሲጀመር ይመጣል። የሚርቁ ነገሮች አይደሉም። ብዙም ጊዜ የሚያስጠብቁ አይደሉም። ወዲያውኑ የሚመጣ ነገር ነው። እነዛን ነገሮች እሷን ለወደድኩበት መውደድ ስል እችላቸዋለሁ። ለእኔ መስቀሌ ናቸው። ወደ መስቀል በሚደረገው ጉዞ ውስጥ እግዚአብሔር ፍቅሩን ለመግለጥ ባደረገው ጉዞ ውስጥ የመስቀል ሕመምን ችሎ እንደሆነ እውነተኛ ፍቅርን የፍቅርን መልክ ያሳየኝ፣ እኔም እሱ ጋር ያለውን መውደዴን የማሳይበት የምረዳበት መንገድ እነዚህን በማለፍ ችግሮችን በማለፍ ነው። የሚታዩ ችግሮችን በማለፍ ነው። ችግሮች ሲመጡ፣ ፈተናዎች ሲመጡ ዋናውን አንድ ያደረገንን ፍቅራችንን ሊበጥሱ አይችሉም የሚል መሐላ ነው፣ ቃል ነው የሚገቡት ቤተክርስቲያን ፊት። Practical የሆነ ነገር በተግባር የሚታይ ውል ነው። በተግባር የሚታይ ቃል ነው። ይህንን ወንድና ሴት ወደ ሰውነት ወደሚያድጉበት ሂደት ውስጥ የሚገጥማቸው መሬት ላይ ያለ ችግርን ቤተክርስቲያን በእንደዚህ አይነት መልኩ ቃል ታስገባለች። ስለዚህ ጋብቻ ሲፈጸም ከወንድነት ከሴትነት ወደ ሰውነት የሚታደግበት፣ ያ ሰውነትን ደግሞ ያየነው ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ እንደሆነ እውነተኛ የተፈጠርንበት ባህሪ ዓላማም ያየነው እሱ ላይ እንደሆነ ከግምት ውስጥ አስገብተን ወደዛ የምናደርገው ጉዞ እንደሆነ ይሄ ጥቅስ ይነግረናል። እግዚአብሔር ሰውን በመልኩ ፈጠረው። መልኩ የተባለው ልጁ መድኃኒታችን ኢየሱስ ክርስቶስ ነው። ይሄ መልኩን ገንዘብ እንድናደርግ የተፈጠርን ነን። ማን? ሰው ሲፈጥረን ደግሞ ወንድና ሴት አድርጎ ፈጠረን። ወንድም ሴትም ወደዚህ ሰውነት የምናድግ መሆኑን መገንዘብ ያስፈልጋል። በአጠቃላይ የጋብቻ ትምህርት ሰፊ ነው። ዝርዝሩ ግን መሰረታዊ ነገሩ ከዚህ መመንጨት አለበት። ለዛሬ በዚህ ጉዳይ ላይ ይብቃን፣ ይቆየን።
ናሁ ወልድከ